በስልጤ ዞን ቡሉም ወረዳ በከተማሚ በገጠርሚ ወራቢ ከተማንም ደበላ ዱማለይ ዌጅ ድጋፍ አረከባ በስፖርትሚ ቢሆን ሂንኩሙን ገዳኔ ባደድ በፈጠራም ክሎት ያለሙ ሰብቻ ኪሶ በብርም ኤተባቦት ጋረበምኖት ያትኬሻነ ብረ ድጋፈ ሂንኩም ሰራተኛም ባቅርቦት ድጋፈ ባሶት አላገዙ ይማን ሂቢታ አጋጣሚ የልማተይ ኤት ያንቃ የንቀነይ በስፖርትሚ በምንሚ በንግድሚ በሁሉም ጊዜ የንቃቅ ይሌን ግን አይ ሄር አታጆ ፔጅ ጥፎ ጠለቢ ሂንቀሶት ሪፖርት ያሶት አላ የጀመሪ ይታኒ መፍትሄ ይናሉ አኩ ለምሳሌ ያክል ለባይቲካ በስልጤ ቅበት ውስጥ ያለ ይህ ወጣት ይታይ ሀርደ ጀግናን ዱማሌን በጣም በለሺ የሰበይ ቀጥራን ያስተዳድራል ኢትዮጵያኑ ከን ያጤራን ጀግና ጩሎ ናራ ህነ ጩሎ ድጋፈ ስልጤ ዞን አይኔም ጄጂ አልባለ ዮ ህነይ ሂንዙ ህነይ ቪዲዮ አኪታይ ጣማ ይጩሎ መኪና መስላንጊዝ አቀናም ባይቲ ህሊታይ ጣማ ምን አኝኒ የስልጤ ወረዳ የስልጤ ቅበት ወረዳ አስተዳደርሚ ሂንኩም ዞንሚ ምን አኝኒ በቃ ሀደጊስ በመረጀት ያቀርቢነ ሂንኩ ሂንካለ ፈጠረ ዱማለይሙ ሂንካለ ሰብቻ ሀደም አያኑኑ ማነኩ አረመት ያለይሙ ማፌ የሆኑ ሰብቻ ሚነ ወቡይ ሙላለክ ሀደኝ ፊሳጠረ በለ ሰከ ወጤ ገቤነኮ ዮሪቢታ ይንዙ ሂጣማ መኪና መስላንጊዝ አቀና ቀጠለ ደግሞ ምድጃ አቀኒን አለው ባላን ምድጃ ባይት እንግዲህ ቢንጬ በተለያየ ጊዝ ያኔነ ጊዝ ይቀርፉናር ባይቲ ይንጨ ውድን በኢትዮጵያ ተስረይ ተበቆሎ ተጣፌ እኩል ተኮባነ ይንጬ ጉዳይ ይቀርፉ ቡያን ያለ ጊዝ ልፋተይ ላበጭ ጪሰይ ያቃናን ታይታ አንጻር አላኑን ያል ኢጣማ ሂንካለ ሰባ ኢላበረታቲን በቃ የስልሽ ነገዛ ኢትዮጵያ ድሮን ያጠናይ ጥናት ሂንካለ ሰባ ኢላበረታቲ ድጋፈም ኢላኒ ባይቲን ምን አኖኒ የስልጤ ቅበት ወረዳ ምን አኘኒ ሊጣማ የስልጤ ዞንስ እንደ ዞን ምን አኘኒ ህነይ ጩሎ ሚነ ድጋፍ አኖኒ የት እጥረት አለብኝ ሊል አላክ በኢቲቪ ነባላን አይ አልባው ለኢቲቪ ሄደ ባላ የኤት እጥረት ያለቢኩ የባጀት እጥረት ያለቢኩ ኤት በስልጤ ቅበት ምስትን ሄክታር ደች ባዶ ኤት አለ ሚስታን ከእንዳለ ነው አኔ ሸዋሸዋ አኔ ለሰብ ያቡ ኤት አለ ሂን ካለ ሰብ አያበረታቴነኮ ይሆል ግልጽ ጫወታ አሎ በማረጃ ሚድጃ ቀናው ባላ መኪናን አሽከረከረ በአስፋልት ሄዳን ሂነ ጣም ሀደጉያ ልማት ሌንግዝ የልማት ድጋፍ እውቀት አለሙይ ችሎታ አለሙይ ሰብቻ አይደግፉ ማነክ ቢኢታ ሂንዙ ዋይቲ ይታኒ በግልም ኤቲንኩማ በቦጼት ዊሎን አጭበርባሪ ሌባ ያምታታና ወጅ በሰኤትካ 5 ኪሎ ሙታ በመኪና ላውርዶ ተወሽተ ሺሳላን ዌጅ ተፈጠራን ምሁሪን የተማራን ሉያነ ዌጅ ተደራጀ ማፊያ የገጋ ሙታ ኮፊታ ላውርድላን ወጣት የተፈጠረ ኮፊታ ያ ወርዲንካው ኮፊታ ያ ወርዲንካው ይላን ወጣት ተይበላ ተያኝ ይበላው ይላን ትውልዳ ፈጠርኩ ምን ይላው ዮኒ ሂነይ ሀድ ሰብ መሪ ወይም ህዝብ ያስተዳደራን የባሉ ሰብ ቢያንስ እንኳን ፌቀጣይ ዚጫን ኢለሎሎ እንኳን ሳር አለቤት ከሸከሸ ዚጫ ያገባን ባይትን ሀይታ ኢለሎሎ ጠቅላን ባይትን ሉመቲ መጠቅማን ማኒ ተረዶት አለቢ ይሄ እኮ በሰኤት ከኮ ለማፊያን ሰደች ቲዮ ቢነብሪን አለ ሀይታ ሃልቃናናኒ ፈጠራ ዱማላይ ሙዌች ሂንካ ለይጣማ ባይትን ሂንካ ለይጣማ በሰኤት በሳ ወረዳክ በሳ ከተማክ ሂንቀለ ወጣቲ ሀርዴ ሜላን ሀነ አበረታቶት በልማት ቡሉ ግዝ በትምህርት ጋር ተሰጥኦ ያለሙ የፈጠራ ባለቤት የሆኑ ዌቸ ኪሶ አምጦት ኤ ተሰፋፊ ኤት ዋቦት ለሊቆት ዋቦኒ ተቂበሎት ያትኬሻ ሰጥቶ መቀበል ማለት ነው። እና ሀነ ተኪተሎት ያትኬሻን ተጎበለ ነቃ ረሳ ቲቀሚ ሁለካኔ ነው በኮመንት በፖስት እንዳለ በፌስቡክ ሂንክት ያሊ ያነብሮታና ስልጤ በልማት ቀጥ ባት በቃነንት አምስት ዘማን ሜሌታን ቀጥ ባት በቃነንት ሂንክ ቀጥ ባት በቃነንት ባይትን ፈየክ ያኝ ናሬ ሲልማንገ ካኔ ነው አቃነኑ ያን ባይትን ይናይ ወደ ልማት ስልጤን አምጦታል ኒበሮ ተለቢ በግሉ ቤታክ በዓለም ገበያ አንጀሙ ጩሎ በአደባባይ ቀል ጩሎ ጋዛ ኢሲቢያን ሃል አለባይትን ሂታኒ ልማት ባይታኒ አይነት ልማት ሊያመጢ ይከስ ይላል ጉረ ገባኛን ባይትን ለምን ብል ቲታኝን ትረክባይ ባረስ ከፈአክ በቆፈር ከደዌ ባኛያ ፈአክ ባኛያ ምርተም ትነቅላ በንግድም እንገዳን ፈጅር ከፈትካን እስከ አሮት አራት 5 ሰዓት ጃክ በነጋት ከታተርፋ ሃንኩ አላኔን ቢላ አላኔን ወጣት ሚተደራጃን ያደደ ግዝሊያን ክፍተተ ኤታ ፈኤት ኢኖቡይ ለያኛኔ ሊያዋኪባን አረመት ላለይን ዮቢን አላ በኳስሚ አላኔን በስፖርት በሩጫ አላኔን ገጊ ካኔን በጋካ ተሰጦ በጋካ ሊፋት ያኛ መጫነም ግን ያክታቲፎታል አለባይትን በንግድሚ በተለያየ ኤት በወረዳሚ ከተማ መሆነ በዞንሚ ያለ ግዝ በገግኑም ጥረት ሊያኑ የብል ፍላጎት ያለ ሙይሰብቻ ሊደግፉይሙ ኤተ ሊዮቡይሙ ብረ ድጎመ ሊዮቡይሙ ሊያበረታቱይሙ የእውቀት እንትነም ሊደብሉኑ ድጎመ የብረ ብቻ ሎ ሞያ በሞያ የታገዘ ኡንገ ሊያቴሩይሙ ያትኬሻን ባይትን በኢታ አይነት ስልጤን አሊቆት ቀላልን ግን በአኩ ሰዓት ባለኝ ጥናት አኩጃ ስልጤ ባለት ቤት ቀጥን ባንተ ቃነንታት ኤላ ልማት ሌንጊዝ ኤላ ወጣት በሰኤት ከቲቀ ማንደራን ቲቀ መዊላን በሰኤትከ የጀበና ቡና የጀበና የበረንዳ ቃዋ ይትጎበል ይትጎልታኒ የድሮ ያውገረዳ ቃዋ ቲትቃው ነብራን አመራርሚ ትወይት ዊላን አስተማሪ መምህራን ተንትኑ ተተማሪንም ቅጦ ይትጎበሎ ቃዋ ቲትቃው ቲቀሙ ገረጃም ቲጠብሱ ዊዶነ ሃል አለባይት ንታይ ለውጠ ኢላመጭ ባንዳ በፌስቡክ በስልሽ ድሮን ካሜራ ሀደደ ኤት። በነገራችን ላይ የስልሽ ድሮን ካሜራ ወይም ኤራታጆ ይሄ እምነቴ በስልጤ ዞን ውስጥ ገገ ከቻለ ግል ፓርቲ የንበር ወይም እንትን ያሽ ባይቲ ያለው የዓለሚ ፓርቲ የዓለሚ አመራር የስተካከልን ይሄ ዓላማ ሀነ ይሌን ግን ደግሞ ተጎበለ ሊበላ አመሰላ አቀላጠ ሊበላ በፌስቡክ በሚዲያ በአየር ላይ በደር ሂንክ ደች አይወርዳን ቢን አያንዙያን ቢንጅ አይነኩያን ሂንኩም ያዋልከ ልማት በስልጤ በሰፈነ በለ ወቅት ሆናን ሂ ተስተካከል አሎት አለቢ ኢንካለ ወጣች ወሊንካለ ታንዞም ወጣች በስልጤ ቅበት ያንዙ ካለ ወጣት ቡሉሜት በሳንኩር ቡልበራክ በአልቾ በቂልጦ ቡሉሜት በዳሎች ሊነብር ይትገባ ኒንካለ ወጣት ሊከሲ በባትሪ በግዶር ባትሪ ሊከሲ በከሲ ደሞ ረከቤኒ በእኩልነት ሂንዞ ወደ ልማት አግቦኒ ልማት አሶት ከተማ ቀይሮት አስተካክሎት ቀይሶት ልማት አሶት ያትኬሻን ቢሌኔ የኛት አቋም ኤቢያም ነው ተሄማሉ ወች አጠቃላይ ሁሉም አላመኑም ሂታኒ ስልጤ ሀድንት ባዲን ባድ። ህፃናት ነጭ ወረቀት ናቸው ይባላል። ይባላል ብቻ ሳይሆን ነው። የተሰጣቸውን ነገር በሙሉ ይቀበላሉ። ጥሩ ነገር ተቀብለው ከሆነ ጥሩ ነገር ያቀብላሉ፣ ጥሩ ትውልድ ይፈጥራሉ ማለት ነው። ከዚህ አንጻር ህፃናት በየአካባቢው ሊጠበቁ፣ ጥሩ ነገር ሊሰጣቸው፣ ሊማሩ ይገባል ማለት ነው። ግዴታችን ነው። ይሄ ከሆነ በየአካባቢው ህፃናት መጥፎ ነገር ሲሰሩ ሀይ ልንላቸው ይገባል ማለት ነው። በስልጤ ዞን ውስጥ ባሉ ከተሞች አንዳንድ ያየናቸውን ነገሮች እናወራለን ማለት ነው። በዓለም ገበያ ህፃናት በጣም እድሜያቸው ከ9 ዓመት በታች ወይም 8 7 ዓመት አካባቢ ያሉ ህፃናት ጋዝ በሱስ ተጠምደው ጋዝ በሃይላንድ እንትን ሲስቡ ማየት በጣም ያሳዝናል። በጣም ያሳዝናል። እንደዚህ አይነት ልጆች በዓለም ገበያ ብቻ ሳይሆን በስልጤ ዞን በሁሉም ወረዳ በሚባልበት ሁኔታ ህፃናት ጫት ለጫት የሚላላኩ ልጆች፣ ልብ በሉ፣ ለጫት ይላካሉ። ጫቱን ሲያመጡ የመቅመስ፣ ጫት ተራውን የማየት፣ ያ ቦታ ሱስ እስከ መሆን፣ ጫት ተራ እስከ መዋል፣ ትምህርት ቤት ሄደዋል ወይ ልጆቼ የት ናቸው የሚል ወላጅም ጠፍቷል። መምህራን በአሁኑ ሰዓት ትምህርት ቤት ጫት እየቃሙ ነው የሚውሉት። ትምህርት ቤቶቻችንን ዞራችሁ እዩ እስቲ። በስልጤ ዞን ውስጥ ያሉ ትምህርት ቤት በጣም በሚገርም ሁኔታ፣ በሚያሳዝን ሁኔታ ነው ያለው ትምህርት ቤት አያያዝ፣ ጥራት ጉዳይ ቁጥጥር የለም። ትምህርት ቤቶች በቃ ዝም ብለው አስተማሪዎች በነፃ ነው ደሞዝ የሚቀበሉት። በነፃ ነው ደሞዝ የሚቀበሉት። ቁጥጥር የለም። ድሮ እኮ እኛ ስንማር እኮ ብይ ስንጫወት አስተማሪ ሲመጣ እኮ መሬት ውስጥ ነበር የምንገባው እኮ። የዛሬ መምህራን ከተማሪ ጋር የሚቅሙ፣ ተማሪዎችን የሚያፈቅሩ ትምህርት ቤት በአሁኑ ሰዓት ትምህርት ቤት አስተማሪው ትምህርት ቤት ይሄድና ባለሱቅ ተማሪዎች ሞልተዋል በከተሞች፣ በሁሉም ከተማ። ፈተና ያለ ቀን አስተማሪ ደውሎ ነይ ዛሬ ፈተና አለ የሚል አስተማሪ በየንግድ ቤቱ አይደል እንዴ እየዞሩ የሚፈትኑት መምህሮች? ማን ነው የሚቆጣጠረው? ትምህርት ቤት ሂዱ እስቲ፣ ጭፈራ ቤት ነው የሆነው እኮ ትምህርት ቤት። እናውቃለን። ስልሽ ነገሥት ዘኢትዮጵያ ነጭ ነጯን ቁጭ እናደርጋታለን። እንግዲህ ያለውን ነገር ይሄን አላህ ሱብሓነሁ ወተዓላ የሚፈልገው ስለሆነ፣ ስለዚህ ትምህርት ቤቶች ችግር ላይ ናቸው። በአግባቡ መምህራን እያስተማሩ አይደለም። ተማሪውም በአግባቡ እየተማረ አይደለም። በ15 ውስጥ ልብ በሉ፣ በ15 ውስጥ 2 ቀን የሚሄድ ተማሪ ነው ያለው። በቃ በስልክ ነው ሁሉ ነገር። መምህራን በጥራት አያስተምሩም፣ ቁጥጥር አያረጉም። ሁለተኛ ደግሞ የተማሪዎችን ውሎ አይከታተሉም። ተማሪ ከቤት ይወጣል፣ ትምህርት ቤት በሚል ስም ከቤት ይወጣና ሌላ ቦታ ነው ውሎ የሚመጣው። የሆነ ቦታ ደብተሩን አስቀምጦ ከሰዓት በኋላ ያው የትምህርት ሰዓት መልቀቂያ ወይም መውጫው ሰዓት ሲደርስ 7 ሰዓት 8 ሰዓት አካባቢ ካስቀመጠበት አንስቶ ቤት የሚሄድ ተማሪ፣ በየከተሞች ልጆች በጫት ተራ እንደ ፍየል ሲውሉ ካየ የሚመለከተው አካል እነዚህ ልጆች ለምንድን ነው የማይማሩት? በየአካባቢው ትምህርት ቤት ተሰርተዋል። አይ ሪፖርት ሲደረግ ትምህርት ቤት ተሰርተዋል። መጋዘን ትምህርት ቤት ምን ያደርጋል? ትምህርት ቤት ካልተማርንበት፣ ልጆች ካልተማሩበት ምን ያደርጋል ትምህርት ቤት? ስመ ትምህርት ቤት ምን ያደርጋል? አሁን እኛ እያየን ያለነው ትምህርት ቤቶች መጨፈሪያ ሆነዋል። ትምህርት ቤቶች ጊዜ ማሳለፊያ፣ ዝም ብሎ አስተማሪው አንድ ክፍል ላይ ተሰብስቦ comment የሚያነብ አስተማሪ ነው ያለው እኮ። ስልሽ ነገሥት ዘኢትዮጵያ ካሜራ የማየው ነገር የለም ማለት ነው። አረ እንግዲህ በጣም ይገርማል፣ በጣም ይገርማል። ለአንድ ሀገር ወሳኝ የሆነው የተማረው ክፍል ይባላል። ወይም ምናልባት በሀገሪቷ የተማረ እንዳይኖር አሁን ያሉ ሰዎች እንዲመሩ የተማረ ኃይል የሚያውቅ ኃይል መብቱን ግዴታውን የሚፈልገውን ነገር ይጠይቃል በሚል እንዳይጠይቅ ጅል ይሁን ቅሞ መርቅኖ ደደብ ሆኖ በየሰፈሩ ይጋደም ካልተባለ በስተቀር የትምህርት ጥራትን መከታተል አለበት መንግስት። በየወረዳ እኔ የስልጤ ዞንን አይቼ በሌላውም ጋር እንደዚህ አይነት ነገር ይኖራል ብዬ ገምታለሁ። በእርግጠኝነት ይኖራል። አዎ የትምህርት ስርዓቱ የመጨረሻ ምንም የሚቆጣጠረውም ሰው የለም። በቃ መምህራን እንደፈለጉ ነው የሚሆኑት። እነዚህ መምህራን እንደገና መማር አለባቸው። እንደ ስልልሽ ነገሥት ዘኢትዮጵያ እምነት መምህራን ይማሩ እንደገና ሀ ብለው። ትምህርት ቤቶች ተበላሽተዋል። ወደ ሌላ እንትን ትንታኔ ውስጥ ሳንገባ ማለት ነው። በእርግጠኝነት 100% ትምህርት ቤቶች የሉ። በአመት ውስጥ 20 30 ቀን ሳይሄድ አለፈ ነው፣ አለፈ ነው፣ በቃ አለፈ ነው፣ በቃ ሌላ ነገር የለም። ወላጅ ደግሞ ልጁ እንዲያልፍለት ይፈልጋል። አለፈ፣ አዎ አለፍ ምናምን ደረጃ ይሰጠዋል። በቃ አምስተኛ ያዘ፣ አራተኛ ያዘ። የመምህሩ እንትን እኮ ነው፣ ሌላ ምንም ነገር እኮ የለውም። መምህር ከተስማማ ከተመቻቸ መምህሩ በሆነ ነገር በጉቦም በጓደኝነት በፍቅረኛም በምንም በምንም በለው መምህር የጻፈውን ነው አይደለም እንትን የሚሆነው። መምህር በቃ አራተኛ ያዘ፣ ሶስተኛ ያዘ፣ አምስተኛ አለፈ፣ ሰባተኛ አለፈ፣ ወደ 10 ምናምን የሚለውን ነገር በመምህሩ እጅ ነው ያለው። ይህን ቆሻሻ አሰራር ካላስወገድን፣ ይሄን ለማስወገድ መንግስት ብቻውንም አይችልም። ማህበረሰቡ፣ ወላጆች፣ ወጣቱ፣ የተማረው ሌላ በሌላም ስራ የተሰማራው አካል ትምህርት ቤቶችን መጠበቅ መቻል አለበት ማለት ነው። ይሄ ግዴታ ነው። እንደ ስልሽ ነገሥት ዘኢትዮጵያ ካሜራ ይህንን ነገር እንግዲህ መከታተል ጀምረናል። በየወረዳው ትምህርት ቤቶች በአግባቡ እየሰሩ አይደለም። ተማሪዎች ይኸው በየከተማው ተማሪ በ10 ዓመት በ8 በ9 ዓመት ውስጥ ያለ ልጅ አስቡት፣ ጋዝ ሲስብ ወረዳ አስተዳደሩ የሚመለከተው አካል ምን ሁሉም ነገር እንዴ ዝም ብሎ ያያል? ውሸት ነው በሉኛ። እሺ ውሸት ነው ይሄ። ይኸው መረጃ በዓለም ገበያ ከተማ ከ10 ዓመት በታች፣ 9፣ 8 ዓመት፣ 9፣ 11 ዓመት እድሜ ያላቸው ይሄ በተፈጥሮ ይሄ ምንድን ነው የሚባሉ ሰዎች አሉ ማለት ነው። እነዚህ ሰዎች ከተማውን አበላሽተውታል። ስማቸውን አልጠራም። እነዚህ ሰዎች ልጆቻችንን እያበላሹ ነው። አንደኛ እንዲማሩ ማድረግ ነው። እምቢ ካሉ እርምጃ መውሰድ ነው። በቃ እንዲማሩ፣ ስራ እንዲሰሩ፣ እየዞሩ እንደ ውሻ ይሄ ቆዳ የሚለቅሙ፣ ቆሻሻ ነገር እንትን የሚያደርጉ ሰዎች እንዲህ ማስተማር ነው። በቃ እንዲማሩ ማድረግ ነው። ልጆቻቸው እንዲማሩ ማድረግ ነው። ማስተማር ነው፣ ግዴታ አለብን። ይሄ ካልሆነ ደግሞ የእኛ ልጆች ሄደው ከነዚህ ልጆች የተበላሸ ኖሮ እያመጡ ነው። ወደፊት ትውልድ ይበላሻል። እንዲበላሽ አንፈልግም። የስልሽ ነገሥት ዘኢትዮጵያ እምነት ነው። በመቀጠል በየቦታ ወጣቶች በቢራ የሚታጠቧት ነገር፣ ወይኔ ወይኔ፣ ቢራ መጠጣት ሌላ ነገር ነው። የጠገበ ሰው፣ አላህን የካደ ሰው፣ በቃ እንትን የተለያየ ሰው እንግዲህ መጠጣትን በቃ እንትን ያደርጋሉ። መጠጣት አንድ ነገር ነው። በቢራ መታጠብ እኔ በአይኔ አይቻለሁ። በቢራ መታጠብ መጥቷል። አሁን በየሰርግ ቤት ብትዞሩ አራት አምስት ሳጥን ቢራ ግዴታ ነው። ይሄን ወጣት ማንቃት ያስፈልጋል፣ ማንቃት ያስፈልጋል። በስልጤ ዞን ውስጥ አንድ ይሄ ነው። ሁለተኛ የስፖርት ማዘውተሪያ የለም፣ በየወረዳው የለም። ስታዲየም እንኳን በወረዳ በዞንም የለም። የወራቤ ስታዲየም እርሻ ነው፣ እርሻ በስልጥኛ ህርሰት ይባላል። አጥሩ የለም፣ ድችራ የምንለው ማለት ነው። በቃ ድችራ ይሻለዋል። ወጣቶች በየቦታው በየትምህርት ቤቱ እንዲሰለጥኑ፣ እንዲጫወቱ፣ በኳሱም፣ በመረቡም፣ በሳይክል፣ በምን በሁሉም ነገር ዞኑ ምንም አልሰራም፣ ዜሮ ነው። ወረዳዎች የሆነ ነገር እንዲህ እንዲህ አድርገው ሲሰሩ በእነሱ መቦጨቅ ይፈልጋል። ይሄ አግባብ አይደለም። ዞኑ ትልቅ ኃላፊነት አለበት። ልጆችን ወደ የሚማሩበት በእግር ኳሱም በሁሉም ነገር ማመቻቸት መቻል አለበት። እንደዚህ አይነት ነገሮች እንዲጠፉ፣ አስቀያሚ ትውልድ እንዳይመጣ፣ ወደፊት ስልጤን ገደል ኢትዮጵያን ገደል የሚከቱ አስተሳሰባቸውን በሱስ ተዘፍቀው በተለያየ ነገር አስቀያሚ ነገር እየሰሩ ያሉ ህፃናት መኮትኮት ማስተማር መቻል አለበት ማለት ነው። ሁለተኛ የትምህርት ቤቶችን ቁጥጥር በጣም ማጥበቅ። ላልተዋል፣ ወንፊት ሆኗል፣ ወንፊት ሆኗል። የትምህርት ስርዓቱ መስተካከል መገምገም መቻል አለበት፣ በየወረዳው ማለት ነው። በየቀበሌው ያሉ ትምህርት ቤቶችን ማንም ያያቸው የለም። ሊቀመንበር ነው የሚመራቸው እኮ። እኔ የሚገርመኝ የአንድ ቀበሌ ትምህርት ቤትን የሚመራው ሊቀመንበሩ ነው። ዋና ኃላፊ ሆኖ የሚመራው ሊቀመንበሩ አንደኛ ክፍል አልተማረም። ይገርማችኋል። አንደኛ ክፍል አልተማረም። አንድ መምህር ተባሮ ለምንድን ነው የተባረረ? ከሊቀመንበሩ ተጣልቼ አለ። አስተማሪን ማባረር የሚችል ሊቀመንበር ነው ያለው በየቦታው፣ መልከኜ ማለት ነው። በቃ ይሄ ባለበት ሁኔታ ነገሮች እንትን ሊሉ አይችሉም፣ መስተካከል አለበት ብዬ አምናለሁ። እንደ ስልሽ ነገሥት ዘኢትዮጵያ ፕሬዝዳንትነቴ ማለት ነው። ይሄ ነው፣ ይሄ ትግል ነው የገጠመን። ሌላውን በተከታታይ እየመጣን ቃል በቃል እናስቀምጠዋለን። መረጃ ለእውር በሚታይ ለደንቆሮ በሚሰማ መልክ እናቀርባታለን እያንዳንዷ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውሉ ላይ ስላለ ነው እንጂ እኛ።